ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ ዝግጅታችን የሚሆነው የዕለቱ የመስከረም 4 2015 የገበያ ሚዲያ የቢዝነስ መረጃ ይሆናል። በዚህ መሰረት ሁለት የቢዝነስ መረጃዎችን ወደ እናንተ ያደርሳለሁ። የመጀመሪያው የቢዝነስ መረጃችን የሚሆነው የሲሚንቶ ዋጋ መሸጫ ማስተካከያ ተደርጎበታል። እንኳን ደስ አላችሁ ማለት እንፈልጋለን። ሁለተኛው የቢዝነስ መረጃችን የሚሆነው ደግሞ የውጭ ምንዛሬን ይመለከታል። እነዚህን ሁለት መረጃዎች ወደ እናንተ የሚያደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ጋብዛችኋለሁ። ለዚህ ቻናል አዳዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህ መረጃ ለሌሎችም ኢትዮጵያውያን እንዲደርስ like፣ share እንድታደርጉ ስል እጠይቃችኋለሁ። ቀጥታ ለዕለቱ ወዳዘጋጀሁት መረጃ አለፍኩ። አብራችሁን ቆዩ። ክቡራን ተመልካቾች፣ በመጀመሪያ የምንመለከተው መረጃ የሲሚንቶ ዋጋ ማስተካከያ ይሆናል። በሀገራችን ኢትዮጵያ በተለይ ከባለፈው ዓመት ጀምሮ የሲሚንቶ ዋጋ ከመጠን በላይ እየጨመረ መምጣቱ ይታወቃል። ከዚህም ጋር ተያይዞ በዚህ በሲሚንቶ ንግድ ላይ የተሰማሩ የተለያዩ ነጋዴዎች፣ የተለያዩ ደላላዎች በየጊዜው የተለያዩ አካባቢዎች ላይ የሲሚንቶ ዋጋ ጭማሪ እያደረጉ ህብረተሰቡን ሲበዘብዙ ቆይቷል። ከፋብሪካ በተወሰነ ዋጋ ያወጡና የሆነ ቦታ ወስደው እጥፍ ጨምሮ የሚሸጡበት አዝማሚያ ነበረ። ከህብረተሰቡም የተለያዩ ቅሬታዎች ሲቀርቡ ቆይቷል። ይህንን አስመልክቶ እንግዲህ እየጨመረ የመጣውን የሲሚንቶ ምርት ዋጋን ለማስተካከል አዲስ የዋጋ ተመን ማውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህ መሰረት ከዚህ በፊት የነበረው የሲሚንቶ ዋጋ አሁን በተስተካከለው ማለት ነው እጅግ እልል የሚያስብል ነው። ምክንያቱም እጥፍ ማለት ይቻላል ተቀንሷል። ይህ ነገር ተግባራዊ ሆኖ በሁሉም ፋብሪካዎችና በሁሉም አካባቢዎች የሚሸጥ ከሆነና የሚቀርብ ከሆነ መንግስት ከመግለጫም አልፎ እጁን አስገብቶ እነዚህን ህገወጥ ደላላዎችና ህገወጥ ነጋዴዎችም ተቆጣጥረው ሲሚንቶ ለሚፈልጉ ሰዎች ማድረስ ከተቻለ እጅግ በጣም ደስ የሚል ዜና ነው። ብዙዎቻችን ቤት መስራት እንፈልጋለን። ባለችን መሬት ላይ ቤት መስራት በምንፈልግበት ሰዓት የሲሚንቶ ዋጋ ከአቅማችን በላይ ጨምሮ እናገኛለን። ሲሚንቶ ብቻ አይደለም፣ ከሲሚንቶ ጋር የሚቀርቡ ሌሎች የቤት መስሪያ ግብአቶች አሉ። ከነዛ አልፎ ደግሞ የሲሚንቶ ዋጋ እጅግ በጣም አሳሳቢ ነበር። አሁን ግን በወጣው መረጃ መሰረት እጅግ እጅግ በጣም ደስ የሚል ዜና ነው። በጣም ተቀንሷል ማለት ይቻላል። በዚህ መሰረት የንግድና ቀጠናዊ ትስስር ሚኒስቴር ያወጣውን ሙሉ መረጃ እንደሚከተለው አቀርብላችኋለሁ። ተከታተሉኝ። እየጨመረ የመጣውን የሲሚንቶ ምርት ዋጋን ለማስተካከል አዲስ የዋጋ ተመን ማውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ እየናረ የመጣውን የሲሚንቶን ምርት ዋጋን ለማስተካከል ፋብሪካዎች የዋጋ ማስተካከያ እንዲያደርጉ ተጠይቆ ያወጡት ዋጋ እጅግ በጣም የተጋነነ በመሆኑ በዘርፉ ያለውን የምርት ሂደት ጥናት የሚያደርግ ቡድን በማቋቋም አዲስ የዋጋ ተመን ይፋ አድርጓል። በዚህም መሰረት ሲሚንቶ ከፋብሪካ የሚወጣበት አዲስ የዋጋ ተመን ዝቅተኛ 510 ብር ሲሆን ከፍተኛ ደግሞ 683 ብር ከ44 ሳንቲም እንደሆነ ተወስኗል። የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ እንዳሉት አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግሯል። ሌሎች ትላልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበት መንገድም ተመቻችቷል ብሏል። የግል ተጠቃሚዎችን በተመለከተም የሁሉም ከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅ በመንግስት የልማት ድርጅቶችና በተደራጁ ማህበራት በኩል እንደሚያገኙ አስረድቷል። ውሳኔው የተለያዩ ሁኔታዎችን ታሳቢ በማድረግ ጥናት ላይ ተመስርቶ የተላለፈ መሆኑንና በዚህ ጉዳይም ከፋብሪካዎች ጋር ውይይት መደረጉን የገለጹት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየሰጠ መሆኑን ተናግሯል። ከዚህ በፊት ፋብሪካዎች የሲሚንቶ ዋጋን በራሳቸው እንዲወስኑ እድል ተሰጥቶት እንደነበረም ሚኒስቴር መስሪያ ቤቱ ገልጿል። በከተማ አስተዳደሮችና ክልሎች ይሁንታ ወይም ፍቃድ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኙና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ መሆናቸው ተቋሙ ማስታወቂያ ካስነገረበት ቀን ጀምሮ ህጋዊ እርምጃ ይወሰድበታልም ብሏል። በዚህም መሰረት ደርባ ሲሚንቶ 590 ብር ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም፣ ሙገር ሲሚንቶ 643 ከ95 ሳንቲም፣ ሀበሻ ሲሚንቶ 683 ከ44 ሳንቲም፣ ናሽናል ሲሚንቶ 561.39 ሳንቲም፣ ካፒታል ሲሚንቶ 633.38 ሳንቲም፣ ኩዩ ሲሚንቶ 628 ከ10 ሳንቲም፣ እስት ሲሚንቶ 595 ከ66 ሳንቲም እና ፒዩነር ሲሚንቶ 510 ብር ከ04 ሳንቲም ብር እንዲሸጡ ተወስኗል። እንግዲህ ክቡራን ተመልካቾቻችን፣ በወጣው መግለጫና በተስተካከለው የሲሚንቶ ዋጋ መሰረት በጣም ማሻሻያ መደረጉ ነው የተመለከትነው። ሙሉ የሚኒስቴር መስሪያ ቤቱ መግለጫ ይሄንን ይመስላል። እንግዲህ ሚኒስቴር መስሪያ ቤቱ ያለው ይህ ማስታወቂያ ከተነገረበት ቀን ጀምሮ በህገወጥ መንገድ በሲሚንቶ ላይ ዋጋ ጨምሮ የሚሸጡ አካላቶችም የሆኑ ነጋዴዎች፣ በተጨማሪ ደግሞ ፋብሪካዎች ላይ እርምጃ እንደሚወሰድ ነው የተገለጸው። ከመግለጫቸው ላይ እንደተረዳነው አሁን የሲሚንቶ እጥረት በመኖሩ ለመንግስታዊ ስራዎች ወይም ደግሞ ለመንግስት ፕሮጀክቶች ቅድሚያ እንደሚሰጥም ተናግሯል። ከዚህ በተጨማሪ እንግዲህ ትልልቅ ፕሮጀክቶች ላይ የተሰማሩ ሰዎች የሚመለከታቸው መንግስት ተቋማቶች ወይም ደግሞ ይህንን ጉዳይ ከሚያስፈጽሙ ቢሮዎች ማረጋገጫ በመውሰድ ቀጥታ ከፋብሪካ ሄዶ የሚገዙበትን መንገድ ተመቻችቷል ብሏል። ይህ ማስታወቂያ ከተነገረበት ቀን ጀምሮ እንግዲህ ይህንን መግለጫ የሰጡት ዛሬ መስከረም 4 2015 ዓ.ም ነው። ከዛሬ ጀምሮ ህገወጥ የሲሚንቶ ንግድ ላይ የተሰማሩት ወይም ደግሞ የሲሚንቶ ንግድ ላይ የዋጋ ጭማሪ አድርጎ የሚሸጡ ነጋዴዎችና ደላሌዎች እንዲሁም ፋብሪካዎች ላይ እርምጃ እንደሚወሰድም እዚህ ላይ አስጠንቅቆ ተናግሯል። ይህ ደስ የሚል ዜና ነው። በዚህ ከቀጠለ ማለት ነው። ከዚህ በፊትም ተመሳሳይ እንደዚህ አይነት መግለጫ ወጥቶ ነበር። ነገር ግን ተግባራዊ አልተደረገም። ይልቁኑ በዛ ውስጥ ያሉ የመንግስት አካላቶች በዚህ የሲሚንቶ ዋጋ መጨመር ላይ እጃቸው እንዳለበትም እየተመለከትን እንገኛለን። ዛሬ በወጣው መግለጫ መሰረት እንግዲህ መሻሻያ እንደተደረገበትና የተሻለ ነገር እንዳለው ነው የተገለጸው። ወደ ቀጣይ መረጃችን ስናልፍ እንግዲህ የዕለቱ የምንዛሬ ዋጋን እንመለከታለን። የተለያዩ ዓለም ሀገራት ገንዘቦች በኢትዮጵያ ስንት እየተመነዘሩ እንደሚገኝ የተወሰነ መረጃ ሰጣችኋለሁ። ብሔራዊ ባንክ በየቀኑ የምንዛሬ ዋጋዎችን አዲስ መረጃ ያወጣል። ዛሬ ቀጥታ ያለውን የምንዛሬ ዋጋ ነግራችኋለሁ። መጀመሪያ ላይ የምናገኘው የአሜሪካን ዶላር ሲሆን አንድ የአሜሪካን ዶላር 52.5173 ሳንቲም ተገዝቶ በ53 ብር ከ5676 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ58.5097 ሳንቲም ተገዝተው በ59 ከ67 99 ሳንቲም እየተሸጠ ይገኛል። ዩሮ 53.2210 ሳንቲም ተገዝተው በ54 ብር ከ28 54 ሳንቲም እየተሸጠ ይገኛል። ስዊዝ ፍራንክ 52 ብር ከ49 53 ሳንቲም ተገዝተው በ53 ብር ከ54 52 ሳንቲም እየተሸጠ ይገኛል። ኩዌት ዲናር በ162 ብር ከ65 95 ሳንቲም ተገዝተው በ165 ብር ከ91 27 ሳንቲም እየተሸጠ ይገኛል። የቻይና ገንዘብ በ6 ብር 85 93 ሳንቲም ተገዝተው በ6 ብር 99 65 ሳንቲም እየተሸጠ ይገኛል። ዩናይትድ አረብ ኤምሬት ድርሃም ወይም ድራም 12 ብር ከ93 95 ሳንቲም ተገዝተው 13 ብር ከ19 83 ሳንቲም እየተሸጠ ይገኛል። ክቡራን ተመልካቾቻችን፣ የዕለቱ የገበያ ሚዲያ የቢዝነስ መረጃ ይህን ይመስላል። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በቀጣይ በሌላ መረጃና ዝግጅት እስከምንገናኝ ቸር እንሰንብት። መልካም ቆይታ።